السلام عليكم ورحمة الله وبركاته። ውድ የራሂ ቲዩብ ፕሮግራም ተከታታዮች እንዴት ናችሁልኝ? እኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬ በአዲስ መተዋወስ መጥቻለሁ ማለት ነው። እንዴት ናችሁ ግን? አፍያችሁ፣ ጤናችሁ ሁሉ ሰላም? አላህ سبحانه وتعالى በሀገራችንም ላይ ያለውን ነገር መረጋጋትን፣ ሰላምን ያስፍንልን። በእነዚህ በተከበሩ ጊዜያቶች ይበልጥ በዱዓ መበርታት አለብን። በእስር ቤት በስደት ላይ ያሉ እህት ወንድሞቻችንን ደግሞ አላህ ይፈርጅልን። ኢንሻአላህ ኢንሻአላህ بإذن الله ኸይር ነገራቸውን ያሰማን፣ ሀገራችንን የሚያረጋጋልን ማለት ነው። እና ዛሬ አንድ ነገር መተዋወስ ፈለግኩኝ። የሆነ እንቅስቃሴያችንን የገታው ነገር አለ አይደል? ወይ ወደፊት ወይ ወደ ኋላ እንዳንል ያደረገን ነገር አለ። ያ ምንድነው? በህይወታችን ከገጠመን ክስተት የምንወስደው ሀሳብ አለ። ወይ መጥፎ እሳቤ ነው የምንወስደው፣ ወይ ጥሩ እሳቤ ነው የምንወስደው። እና አንዳንድ የሚገጥሙን ነገሮች ለምሳሌ የሆነ የምንሳሳታቸው ነገር፣ የምናጠፋው ነገር፣ የምናዝንበት ነገር፣ የምንከስርበት ነገር ይኖራል። ያ ውድቀት ነው፣ ስህተት ነው፣ ጥፋት ነው ብለን የምናምነው፣ ኪሳራ ነው ብለን የምናምነው፣ ማጣት ነው ብለን የምናምነው ነገር ነው። እና ያ ውድቀታችን የሚሰጠን ሁለት ነገር አለ። አንደኛው በቃ በዛ ነገር ተውጠን እጃችንን አጣጥፈን ቁጭ እንድንል፣ በዛ ውስጥ እንድንቀር፣ በቃ ውድቀትን መቀበል ብቻ ነው ሰጥቶን የሚያልፈው። ይህን ጥፋታችንን ወይንም ይህንን ስህተታችንን፣ ይህንን ማጣታችንን፣ ይህን ኪሳራ፣ ይህንን ሀዘን፣ ይህንን ሁሉን ነገር ደግሞ ነገ ለሚመጡት ነገሮች ኃይል እንዲሆኑን፣ ጥንካሬ እንዲሆኑን ደግሞ አድርጎ መቀበል፣ እነዛ ጥሩ ውጤት ሊሰጡን የሚያስችሉ፣ ቆንጆ ነገር፣ ቆንጆን ነገ እንድንመራ የሚያደርጉ፣ ለነገ ትልቅ ኃይል ሊሆነን እንዲችል አድርጎ ደግሞ ከዛ ነገር መማር ሁለተኛው መንገድ ነው ማለት ነው። እና ብዙ ጊዜ ግን ሁላችንም የምናልፈው በመጀመሪያው መንገድ ነው። በመጀመሪያው መንገድ ሳናልፍ ሁለተኛው መንገድ ላይ አንሄድም። በህይወታችን ውስጥ ግን መጀመሪያ ይሄ በአንደኛው መንገድ ላይ ሁነን የምናሳልፋቸውን ባህሪያቶች ሁሌ አብረናቸው ይዘናቸው ከሆነ እኛ ውድቀት ውስጥ ነን ማለት ነው። አሁንም እየተንቀሳቀስን አይደለም ማለት ነው። ህይወታችን ታግቷል ማለት ነው። እንቅስቃሴውን አቁሟል ማለት ነው። የመኖር ትርጉማችንን አጥቷል ማለት ነው። በእነዚህ ነገራቶች ተዘፍቀን ከሆነ ለምሳሌ አንዳንዴ ስህተት ሲከሰትብን የመጀመሪያው ነገር እኛ ንጽጽር ነው የምናደርገው። ያለፈውን ህይወታችንን አሁን ካለንበት ጋር እናወዳድራለን። መልካም ነገር ወይንም ጥሩ ነገር ሊኖረን ይችላል። መልካም እድል ነበረኝ እኮ፣ ጥሩ ህይወት ነበረኝ እኮ፣ ጥሩ እንደዚህ ነበረኝ እኮ እያልን በዛ ንጽጽር ውስጥ እንቆያለን። አሁን ያለንበትን እንረሳዋለን። ሁለተኛው ነገር ደግሞ በዛ ባለፉት ነገራቶች ጸጸት ውስጥ እንገባለን። ጸጸት የሰውን ልጅ ህይወት ከሚደምር ነገር ነው። የሰውን ልጅ ህይወት ከሚያበላሽ ነገር ነው። ተስፋውን የሚያሳጣ ነገር ነው። እና ትናንት ባጠፋው፣ ትናንት በነበረበት፣ ትናንት በተከሰተው ክስተት፣ በቃ ባዘነው ሀዘን፣ በሁሉም ነገር ላይ በጸጸት ውስጥ ሆኖ ራስንን መቅበር አለ። እና ትናንትና ስላጠፋችሁት ነገር፣ ትናንት ስላጣችሁት ነገር፣ ትናንት ስላዘናችሁበት ነገር፣ ዛሬም ትናንት ስለተናግራችሁ ወዳጃችሁን ስላጣችሁ፣ ትናንት ካልሆነ ሰው ጋር ግንኙነት ጀምራችሁ ስለፈረሰባችሁ፣ ትናንት ብቻ የሆነ ነገር በህይወታችሁ ስላደረጋችሁና ስለተሳሳታችሁ ያ ውድቀት ዛሬም በጸጸት ውስጥ የሚያኖራችሁ ከሆነ፣ በትናንትናው ዛሬም ተጠያቂ ነን እያላችሁ ራሳችሁን የምትወቅሱ ከሆነ አሁንም ውድቀት ውስጥ ነን ማለት ነው። ከዚህ ጸጸት ግን ተምረን ነጋችንን ማስተካከል የምንችልበት ነገር መውሰድ ከቻልን እሱ የውድቀታችን ስኬት ነው ማለት ነው። እያንዳንዱ ስህተት፣ እያንዳንዱ ጥፋት ነገን ነገሮችን በጥንካሬ መግታት እንድንችል አቅም ከሰጠን ያ ስኬት ነው እንጂ ውድቀት አይደለምና። አንዳንዴ ደግሞ ምን እናደርጋለን? የሆነ አጉል ድምዳሜ ላይ እንደርሳለን አይደል? አዎ፣ no፣ በቃ በዛ በተፈጠረብን ባሳለፍነው ክስተት መሰረት አድርገን ዛሬ አጉል ድምዳሜ ላይ እንደርሳለን። መፍትሄ ለመፈለግ እድል አንሰጥም። ሰው ለማማከር እድል አንሰጥም። ነገሮችን በግራ በቀኝ ለማየት፣ ለማስተዋል፣ ለመረጋጋት፣ ለመታገስ እድል አንሰጥም። በቃ ይሄማ ነገር አይሆንም፣ እኔ እኮ ይሄ ነው እንደዚህ ነው በቃ ማለት negative ምክንያቶችን ራሱ እየደረደርን ያ ነገር እንደማይሆን አጓጉል ነገር እንሰጣለን ማለት ነው። አጓጉል በቃ ድምድም አድርገን እንዳይከፈት እንዳይዘጋ አድርገን ህመማችንም እንዳይድን ነጋችንንም እንዳናይ በትናንትና ውስጥ ተቀብረን እንቀራለን ማለት ነው። እነዚህን ነገራቶች ዛሬም ትናንት ባደረግነው ነገር እያደረግን ከሆነ አሁንም እኛ ውድቀት ውስጥ ነን።
ህይወታችን እንቅስቃሴውን አቁሟል ማለት ነው። ውድ እህቶቼ፣ ሌላውስ በተለይ በተለይ በግንኙነት ውስጥ ራስን ማግለል፣ ራሳችንን አናገልም። እጅግ በጣም ነው ራሳችንን የምንነጥለው። በፊት በጣም ተጫዋች፣ ሳቂ፣ ወይንም ደግሞ ከሰዎች ጋር ተወያይ፣ ከሰዎች ጋር ተቀራራቢ፣ ችግሮቻችሁን አወያይ፣ በቃ በሰው የምታምኑ በሰው፣ ዛሬ ላይ ግን ወሬ ራሱ በጣም አያስጠላችሁም? ሲያወሯችሁ ራሱ መመለስ፣ ከሰዎች መራቅ፣ ከሰዎች ምንም ነገር አለመፈለግ፣ ልባችሁን ከመክፈት ወይም ልባችሁ ውስጥ ያለውን ነገር ከማካፈል መራቅ፣ ተዓውንን መራቅ፣ በቃ ከሰው ጋር ያለንን ግንኙነት ማቋረጥ፣ ራቅ ማለትን፣ ብቸኝነትን መፈለግን፣ አምናችሁ ተከርታችሁ ከሆነ ድጋሚ ላለማመን፣ ስራ ሞክራችሁ ተበላሽቶ ከሆነ ድጋሚ ላለመሞከር፣ በቃ ከሰው ጋር ራሱ በወሬ እንኳን አለመስማማት ደረጃ ላይ እንዳትደርሱ ያችን ነገር ለመፍራት ራሳችሁን የምታገሉት ነገር የለም። ሁላችንም ነን። እኔም አገላለሁ፣ እመኑኝ። ማለት ልባችን ላይ ያለውን ስብራት ለመሸሽ ወይም ሌላ ሰው እንዳይከፍትብን ወይ ሌላ ሰው እንዳይነካብን፣ በቃ ያ የኔ ስህተት ነው፣ ያ የኔ ድክመት ነው፣ ያ የኔ ውድቀት ነው ብለን ስለምናምን خلاص ከሰው እንርቃለን። አብዝተን ደግሞ ምሬትም አለ። አዎ፣ ስንወድቅ ምሬትም አለ፣ እንማረራለን። በእያንዳንዱ ነገር፣ በተፈጠረው ባልተፈጠረው፣ በሚያጋጥመን በማያጋጥመን፣ እኛም በሚመለከተው እኛም በማይመለከተው በብዙ ነገር እናማረራለን። ሁላችንም ህይወት ውስጥ ያለ ነው። ከነዚህ ነገራቶች ግን ወጥተን ነጋችንን ቆንጆ አድርገን ብናየውስ፣ ምሬቱም ጸጸቱም ራስን ማግለሉም ከሰዎች መነጠሉም እነዚህን ነገራቶች በሙሉ ዛሬም ይዘናቸው ከተሻገርን ነጋችን አያምርም። ስህተቶች ሁሌም ያስተምሩናል። ስህተቶች ሁሌም ያጠነክሩናል። የስህተትን ቆንጆ ጎን ማወቅ አለብን። ማንም ሰው የለም ሀብት ላይ የደረሱን በሉ፣ ስኬትም ላይ የደረሱ በሉ፣ ጥሩ ጥሩ ነገር ላይ የደረሱ ሰዎች ከበስተጀርባቸው ሀብት ስላላቸው፣ ምቾት ስላላቸው፣ ድሎት ስላላቸው ያ ነገር መሰረት ሆኗቸው አይደለም። ስህተታቸው፣ ውድቀታቸው፣ በህይወታቸው ያሳለፉት መከራ፣ ጥረታቸው፣ እነዛ እነዛ ነገሮች ናቸው ስኬት ላይ የሚያደርሷቸው። ስለዚህ ዛሬም ያለፉትን ነገር የሆነ በእርቅ መቀበል አለብን። አንዳንዴም ወይ ሰዎች ያደረሱብን ነገር ይቅርታ ለማድረግ ልባችንን የሚከብደን ከሆነ ይከብደናል። ሰዎች አይደለም፣ ምን ብለው ሰዎች ያጠፉብኛል፣ ምን ብለው በክብሬ ላይ ይመጣሉ፣ ምን ብለው ይናገሩኛል፣ ለምን እንዲህ ያደርጉብኛል፣ ልባችን ቁስል ይላል። ስለዚህ ይቅርታ የማድረግ አቅም አይኖረንም። ግን ይቅርታ ካላደረግን አንድንም። ይቅርታ አድርገን ከህይወትም ጋር ይሁን ከሰውም ጋር ያለንን ግንኙነት በእርቅ ተቀብለነው ነው ነጋችንን ማየት የምንችለው። ያ እርቅ ከሌለ የውስጥ በሽታ ነው። አንድ ሰው ደግሞ ውስጡ በሽተኛ ሆኖ ላዩ ደህነኛ መሆን አይችልም። ህይወቱ የተስተካከለ መሆን አይችልም። ያ ውስጡ ያለው በሽታ በእያንዳንዱ አጋጣሚ ይወጣል፣ ህመሙ ይነካል። በሰዎች ላይ የመተማመንሽ ነገር ደካማ ከሆነ የምታገኛቸው ሰዎች ጋር መተማመን አይኖርሽም። የሆነ ጥርጣሬ ነገር ውስጥሽ ያድራል ማለት ነው። ለሰዎች ያለሽ ነገር አመለካከትሽ መጥፎ ከሆነ ውጭ ከምታገኛቸው ሰዎች ጋር ጥሩ መሆን አትችይም። በየትኛውም communicate ማለት ነው። ሰዎች አምነውሽ እንዲቀርቡም አታደርጊም። ያን ያህል ተስፋ አትሰጫቸውም። ስለዚህ ህይወትም ካደረሰችብሽ ነገር፣ ሰዎችም ካደረሱብሽ ነገር፣ አንቺም ነፍስሽን ከበደልሻት ነገር እርቅ ፍጠሪ ነው የምለው። ማለት እርቅ እንፍጠር ሁላችንም። በቃ ያጋጥማል፣ ያመናል፣ ይጸጽተናል፣ ያስመርረናል። ሁሉም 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 ሂደት ሁላችንም ጋር ያለ ነው። ስለዚህ እስኪ ራስሽ ጋር ታረቂ፣ ከጸጸት ወጣ ብለሽ እስኪ አንድ ነገር በሐቂቃ ማለት ነው አንድ ነገር አስቡ። ትናንትና በነበርንበት ሂደት ሰዎች ከኛ በጣም የተሻለ ነገር ላይ የነበሩ ሰዎች ሊኖሩ ይችላሉ። ዛሬ ግን በጣም እኛ ካለንበት የወረደ ሁኔታ ላይ ያሉ ሰዎች ይኖራሉ። አንዳንዴ ደግሞ አሁን እኛ ካለንበት ችግር ወይንም እኛ ካለፍንበት ችግር የባሰ መከራ ውስጥ፣ ጭንቅ ውስጥ፣ ሀዘን ውስጥ፣ ብዙ ነገራቶች ውስጥ የነበሩ ሰዎች ዛሬ ደግሞ የተሻለ ህይወት ላይ ያሉ ሰዎች ይኖራሉ ብላችሁ አስቡ። ስለዚህ እናንተ ከየትኛው መሆንን ትመርጣላችሁ? ባላችሁበት መከራ፣ ባላችሁበት ፈተና ተውጦ መቅረትን ወይንስ ከዚህ ተላቆ ካለንበት ፈተና ተላቀን ያለብንን ሸክም ጥንካሬውን ወስደንለት ነገን ለመቀየር ለማስተካከል መሞከር? እያንዳንዱ ጊዜያችን፣ እያንዳንዱ ሰዓታችን እኛ ለራሳችን በምንሰጠው ነገር ይወሰናል። ለጉዳዮች፣ ለእይታዎች፣ ነገሮችን የምናይበትን ነገር መቀየርስ ጋር ብንሰራ፣ የምናየው የሚደርስብን ሁሉ ለም በመጥፎ መተርጎምን ለመቀየር ብንሰራ፣ ራሳችን ላይ ለመለወጥ፣ አስተሳሰባችን ላይ ሊሆን ይችላል፣ ህይወታችን ላይ እስኪ በዛ ነገር የሆነ ነገር አድርጉ። ሁሌ የሆነ ሰው መጥቶ በ magic እኮ ሊቀይራችሁ አይችልም። ግን እስኪ ለራሳችሁ የምትጥሩለት ነገር ይኑር። ስኬት ነግሬያችሁ የለ የውስጥ እኮ ነው። እስኪ ለውስጣችሁ ትንሽ ድከሙለት። ሀባይቢ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።